ዝግጅት።
መወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ቤተሰቦች? እኔ ያለሁ ደህና ነኝ አልሐምዱሊላህ። ያው እንግዲህ ዛሬ በአዲሱ ቻናሌ ከች ብያለሁ። እንደዚህ አማምሮብኝ ጓደኞቼን ቡና አፍሊ ምናምን ብለው ነበርና ያው እነሱንም አፍልቼ ለመጥራት ዛሬ እዚህ መጥቻለሁ። ያው ደግሞ አንዳንድ ነገር ማለት እፈልጋለሁ ከዚህ መሀል ላይ ማለት ነው። እነሱም ከመምጣታቸው በፊት ያው በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ነው የማመሰግነው። Subscribe ወደ 4000 ሞልቷል፣ እየሄደ ነው። ከዚህ በላይ ደግሞ እንደሚሄድ አምናለሁ፣ እርግጠኛ ነኝ። በጣም ነው የማመሰግነው። ሁሌም እንደምትኮሩብኝ፣ ሁሌም ከጎኔ እንደሆናችሁ በደንብ አድርጌ ስላሳያችሁኝ ስላየሁም በጣም ደስ ብሎኛል ማለት ነው። እና ዛሬ ምን አሰብኩ መሰላችሁ? እንደዚህ ቡናው ምናምን አድርጌ እረዱና ትሁቴን ጠርቼ መጫወት ምናምን ያሰብኩትኝ እና ያው መቼም ድባቡ እንደወደዳችሁት እርግጠኛ ነኝ። ቡና ጠጡ ብያለሁ። የሁላችሁንም ምን መሰላችሁ ያሰብኩት ማለት ነው። እኔ ያሰብኩት ረዱና ትሁቴን ቡና ጠርቻቸዋለሁ። በካሜራ ምናምን ነው የሚመስላቸው። ያው ባለፈው ቡና አፍልተሽ ጥሪ ምናምን ሲሉ ነበር። ያው ደግሞ እንደዚህም ደግሞ ፏፈሽ አድርገውኛል ትሁትና ረዱዬ፣ በጣም ነው የማመሰግናችሁ። ይሄን ልብስ ለብሼ ቡና እያፈላሁ ነው። እኔ እቅዴ ካሜራውን ደብቀዋለሁ። ካሜራውን ደብቄ ያለ ካሜራ አድርጌ ቡና ስንጠጣ እንዴት እንደሆነ ባህሪያቸውን አሳያችኋለሁ። በጣም ማለት ነው የወሬ ሀሜታቸውን ሱሳቸውን የማሳያቸው ይሆናል። ሁላችሁም ሀሜተኛ እንደሆኑ ታያላችሁ። ካሜራውን እደብቀዋለሁኝ ጭራሽ ማለት ነው። እና እኔ በቃ ካሜራ እንዳለል አድርጌ ነው ቡና ማፈላው ወሬንም የማወራው። እና እዚህ መሀል ላይ ለምናወራውም ለሚያወሩትም ነገር ካለ ላፊ ነገር ቀድሜ ይቅርታ ጠይቃለሁኝ። ምክንያቱም ያው ካሜራ አለና የለም ተብለሽ ስለተጠንቀቀሽ የምታወራው ወሬ የምናወራው ወሬ የተለያየ ስለሆነ ማለት ነው። እና በጣም ደስ የሚል ጊዜ እንደምናሳልፍ እርግጠኛ ነኝ። እናንተም ደግሞ እስከዛ ድረስ አብራችሁ ስለምትቆዩ በጣም አመሰግናለሁ። ግን በቃ በጣም ደስ ብሎኛል። የማመሰግነው እወዳችኋለሁ። ተከታተሉ። ካሜራውን ደብቅ። ወይዬ።
እንዴ ፈኪዬ ፈኪዬ ፈኪዬ። እንዴት ነሽ? እንዴት ነሽ? እንዴት ነሽ? በጠዋቱ ዛሬ
በጠዋቱ ቡና ፈላልቼ ምናምን ለድምፄ በጣም ይቅርታ።
እናረዱስ እናረዱ።
እሺ አመሰግናለሁ። እነሱ ገና ናቸው አልመጡም።
መቼ ነው ግን እኛ መቼ ነው የምታውቂው?
ሳረጅ።
ሳረጅ።
ሳረጅም አላቅፍም።
ፈኪ።
ወይ እንዴት ነው?
ቆይታ ቆንጆ።
ቆንጆ።
ዛሬ ፏ ሽብርቅ ምር ነው።
በዓል በዓል መሰለኝ እያልኩ ነው ለራሴ ራሱ።
ስገባ ገና ስገባ
አንቺ ደግሞ ነጭ ነገር ቶቲ color ላይ ያለሽ አመለካከት።
ገና ስገባ ነው እንትን ያለኝ።
እሺ እና ጅሪ ቀደማችሁ መጣችሁ።
ሰላም እንዳለ በጣቱ ነው የሰበሰባችሁ። ራሴን አሞኝ ኧረ እባክህ ተነስቼ ሰላም ብልሻለሁ። እንደምመጣ አትደውልም እንደ አንተ ግን አለሽ ብራዘሪ።
ይሄ ነገር በቪዲዮ የተባለ
የት ቡና ነው? ኧረ ለቪዲዮ እንትን አላልኩም ማለት
በቪዲዮ
እና በቪዲዮ ሌላ ቀን አሁን ዝም ብለን እኛ ራሳችን
ቤተሰቦችሽ ታዲያ እንዴ?
ሌላ ቀን እንቀርጻለን፣ እኛ እንጫወት።
እኔ እኮ መረቡ ምናምን ሲመጡ መግቢያው ምንሰራ መስሎኝ ነበረ።
አንተ ሰውዬ ስትመጣ አትደውልም?
አይ የሆድ
ስደውል አታነሳም።
ስደውል አታነሳም።
Oh my goodness.
እንደ አንተ ነገር ጢሱ የት አለ?
ጢሱ የት አለ?
ቆይ።
እኛን እየጠበቀ ነው።
እሳት አለ።
እኛን እየጠበቀ ነው። እንዴት ናችሁ? በእናታችሁ ከተሰበሰብን ረጅም ጊዜያችን ኧረ በጣም ደስ ብሎኛል።
እና እንዴት አያችሁት? እ?
በቡና ዙሪያ
በቡና ዙሪያ።
ራሱ ደስ ሲል።
አይ አባትንኪ።
ጢስ በጣም አንቺም ትወጃለሽ?
እና እንዴት ናችሁ?
ቡና የተባባልነው በቪዲዮ ምናምን።
እኮ እኔም ቪዲዮ እናንተ
ደግሞ ታቲ ደውላ
ታቲ ምን አለች?
የፈኪያ ትደውላ የወረኝነትሽ ነገር።
ምን ብላሽ ነው? ምን ብላሽ?
የሽምግልና ነገር ለእሳቸው ነግራቸው።
ኧረ ዝም በይ ፈኪ።
ኧረ ዝም በይ።
ታቲ ተመቸኝ።
በፍጥነት ነው
እንኳን ደስ
እኔ ደስ ብሎኝ እኮ ነው የዛ ሰዓት እኮ አንቺ የምሬን ነው የመሰለኝ።
እና ለታቲ ገና ሳይረጋገጥ ምን አለሽ?
እና
ሽምግልና ልወጣ እኮ ነበር። እኔ እኮ እናቴ ድረኔ ሁሉ
እና ቅር አለሽ እንዴ?
እኔ ግራ ገባኝ። ምኑ ነው እንኳን ደስ አለሽ አልኩት። ከዛች ወረኛ ወሬው እንደደረሰች ሰማሁ።
አስቡት፣ አስቡት።
የዛን ቀን እኮ የእውነት ስራችሁን ይስጣችሁ ፈጣሪ አይማራችሁ። ሌላ ምንም አልልም።
ደስ የሚል ነገር እኮ ለሚወድ ሰው ቶሎ
ለሚወድ ሰው።
ወላሂ እኔ ማለት ነው የምር ስሬስ
በፍጥነት
በቃ እንዳትናገሪ።
አንቺ እኮ ማለት ነው።
ዝም በይ። ይኸውላችሁ እንግዲህ የወሬ ፍጥነታም በዚህ ተረ
ኧረ ታቲ ብቻ ተናገርኩት።
ቢሆንስ?
በጣም
ደግሞ እኮ እኔ እኮ ጥሩ እንዲሆንልሽ ተብዬ ብዬ ነው።
ዱዓ ታደርጊያለሽ ብለህ
በእርግጥ ታቴ ያኔም የእሷን ሽምግልና ስትጠባበቅ ነበር።
አዎ።
የሌለ ሽምግልና እኔ እንዴት ነገር እንዴት ነው ያሰባችሁት ነገር አለ?
አለ አለ አለ። እኔ ሰሞኑን ታይቶኛል ሽምግልና አለ።
አሃ።
ወሬ ቪዲዮም ስከቀረ ቡና በአግባቡ እንጠጣ በቃ።
ይሄ ማለት
ተረጋጊ እስኪ ያዢ cookies።
Cookies.
በጣም በጣም ደስታ።
Cookies, cookies. Cookies, ፈንድሻስ ፈንድሻስ ፈንድሻስ።
እነሱ አንተ ጋር
ወይ እስከዛ መጀመሪያ አዎ።
እራስሽ ምን ሆነሽ ነው የሚያምሽ?
እዚሁ አለ።
የቡና ሱስ ነው።
የቡና ሱስ።
ሲያክለፈልፍ አመጣሽ ታዲያ።
የቡና ነገር ይቅር ይቅር።
ደግሞ በቪዲዮ
እየተራ ይብሉ እንጂ።
እና ቪዲዮ ሌላ ቀን እናደርጋለን። እኛ እኮ የልብ የልባችን ጨርስ ብዬ ነው።
ሀሜት ሀሜታችንን ስራ ስራሽን።
ሀሜት
አሁን እንግዲህ ነጠላው ይቋጭ።
ያኔ ግን በጣም ደስ የሚል ጊዜ ነበር አይደል ፈኪ?
እኔ ለቪዲዮ ግን እንደዚህ ለብሼ የመጣሁት
አንተ ወይ እኔ ሽር እንደማትሉ አውቃለሁ።
እኔ ማወቅኩሽ።
የዚህ እኮ የዛን ሰዓት ላይ የሰራው ስራ
እርጉዝ ነች።
እዩ።
በነገራችን ላይ እስማ
መኝታ ቤት ነን እናውራ፣ እዛ ሆነን እዛኛ ፍራሽ ነን እናውራ አልኩት። አሁን መውጣት አለብን አለኝ። ከቱቲ ወጣን። እኔ ወደ ላይ አሞኛል፣ ወደ ላይ አልሄድም፣ ቶሎ በል ቸኩያለሁ። ትሁቴ ቤት church ልጅ ቤተክርስቲያን ስትብይ አይደለ እስክትመጪ ደግሞ የቸኮልኩ ነው። የዛሬው ጸሎታስ የሚሳካም አይመስለኝም እላለሁኝ። ምክንያቱም ቸኩያለሁ ቀረሽብኝ። ከዛ ወሰደኝና ምንድን ነው ምናምን ስለው የረዱ እህት ቤቲ ደውላ ነበር ምናምን እና ምንድን ነው ስለው አይ ሽምግልናው እንደዚህ ፈጠንጠን ያለው ረዱ ነፍሰ ጡር ሳትሆን አይቀርም።
እንደዛ ግን አይባልም።
እንደዛ ግን እሺ እንዴት ላድርግ? ያኔ እኮ በቃ አሞኛል እያለች ትታይ ልትሄድ እውነት ትታይ ልትሄድ ምናምን ነገር።
ነገር ነው አንተ እንደዚህ
ከዛ ማለት ነው እናቴ ኧረ በጭራሽ ረዱ እንደዚህ አይነት ነገር አታደርግም በጭራሽ ብትል አልኩት። ያ ተይ ምናምን አለ። ከሰሞኑን ደግሞ ድረስ ምናምን አልኩት። ምን ይለኛል ከሰጠለ እና ምንድን ነው ይዘው መሄድ አለብን አለኝ። እኔ ለመሄድ ቸኩያለሁ። ከዛ
በነገራችን ላይ እያስቆምኳት እኮ ነው፣ እያስቆምኳት ጥላኝ ልትመጣ ማለት surprise ልታበላሽ ማለት ነው። ለዛ ነው።
ምን ይለኛል መሰለሽ ደግሞ እንትን ይለኛል ሙዝና ብርቱካን ይዘን apple አለ።
ለእኔ ሽምግልና ሙዝና ብርቱካን ትወስዳለህ።
ከዛ ባዶ እጅ አይኬድም አለኝ። ከዛ እርር አደረገኝ። ከዛ እንደሱ ተይዞ አይኬድም አልኩት። አበባ አለኝ። አበባ የባልየው ወገን ነው አልኩኝ።
መስሉት እኮ።
ከዛ ኧረ እኛ ምናምን አለኝ። ከዛ በቃ አንተ እንደውም ስለ ሽምግልና አታውቅም፣ እኔ እኮ አውቃለሁ አግብቼ ፈትቻለሁ አልኩትና ማለት ነው ጭቅጭቅ ጀመረ።
ከዛ እንደዛ ስትል ጥላኝ ልትሄድ ስትል እኔ የምልሽ ፈኪ እንደ ረዱ ሰሞኑን በጣም ወፋፍራብኛለች
ወፋፍራብኛለች። አይ ስለ ፊቷ ባብቃል እርጉዝ ነህ አለኝ።
ለዚህ አፉ በይኝ ረድዬ፣ አፉ በይኝ።
ስሜ ጠፍቷል፣ ስሜ ተበላሽቷል።
እቹ ደግሞ አንድ ቀን ደግሞ ምን አለች መሰለሽ? ኧረ ፈኪሀ አለችኝ አልኳት። ረዱ መርካቶ faint ነቅላ ወድቃለች አለ። ረዱ መርካቶ faint ነቅላ ወድቃለች አለ።
ረዱ ግን በጣም እንትን እያሉብሽ ነው።
ብዙ ሴራ ተሴረብኝ።
አንቺ በሌለሽበት የሚሰራ እንትን እሷ በሌለችበት የሚወራው
የእሷ ደግሞ አሁን እንደዚህ ለብሰሽ ነው የምትሄጂው? ይሄ ድረን ነው የምንለብሰው ምናምን ፋቤ ደግሞ ሀሳብ ቀይሮ አንቺን ትቶ እኔ እንዳያገባ አልኳት። እሱ እኮ አይመጣም አለችኝ።
በአዲስ አበባ ሽምግልና እሱ አይመጣም ማለት ምን?
ከዛ እሺ አልኳት። አክስቴ ቤት ሄደን ልብስ እንቀያይራለን ሜካፕ ምናምን አለ አለችኝ።
እናንተ
አዎ ከዛ አቅፌ አሽከረከርኳት ማለት ነው። ወላሂ።
ግን አይደለም እኮ እዚህ ጋር ማለት ነው ረዱ ግልጹ ይናገራል። ሽምግልናው መች ነው? ይሄ ነገር መቼም ዝም ብሎ በአጋጣሚ የተወራ ነገር አይደለም።
እዚህ መታወቅ አለበት። በአጋጣሚ በነገራችን ላይ ሰው
የተወራበት መቼም የሆነ
ሽምግልና መች ነው?
ሆዳባውን ምን ያወጣዋል ነው
ብቅል ያወጣል።
ህልም ያወጣዋል።
ህልም ያወጣዋል። አዎ።
አይ እሷ እኮ ማለት ነው ምን አለችኝ? የቤተሰብና የህዝብ ጉዳይ አለ፣ ጠዋት መገናኘት አለብን አሰብኩ። ከዛ ጌታዬ ሆይ ምንድን ነው የተኛው? ከዛ ደወልኩና ማይ አልኳት። ሽምግልና ነው እንዴት አወቅሽ አለችኝ። እንዴት አወቅሽ?
ትሁቴን ነግረሻል
እኮ እኔ አሁንም ማወቅ እፈልጋለሁ ስልሽ እንድንዘጋጅ ምናምን ቀሚስ ምናምን ያው ጣጣው ብዙ አይደለም።
አዎ ደግሞ የዛ ሀገር ብዙ ነው ጣጣው።
ግን ቆይ ለ bridal ኡ ምንድን ነው የምንለብሰው?
አሁን እኮ ከ bridal በፊት እኮ ብዙ ነገር መጥቷል። የቀለበት
ግን ከዛ በፊት ግን ፈኬ ታውቋል እንዴ? እንትኑ ታውቋል እንዴ?
ያሰባችሁልኝ ካለ
ታውቋል።
እኛ የምናውቀው ነገር የለም ግን
ምናምን አላችሁ እንዴ ልጃችሁ
ይሄ ፈኪ ህልሟ እውነት እንደሚሆን ታውቃላችሁ። ብዙ ጊዜ በተደጋጋሚ አይተናል።
ህልም ፍቺ ላይ ጎበዝ ነኝ ታውቂያለሽ።
ጎበዝ ናት ምናምን ነገር እና ይሄ ነገር በምክንያት ነው የታያት ማለት ነው።
እንትን ነው የማወራው።
አዎ ያለ ምክንያት አይታየኝም።
ስለዚህ ያው በቅርቡ አስተዋውቂ።
አፈር ይበላሽ ቡናውን ቅጂ።
ዝም በይ ተረጋጊ።
ያኔማ በስመ አብ ረዲ ያኔ ማለት ነው እንደዚህ እንትን ባልናት እውነት ጥላ እንደምመጣ 100% እርግጠኛ ነበር።
ዝም ብለኛ
ታዲያ የምትመጣ
ትዝ ሲለኝ okay ያላቸው ፍቅር ሲገባኝ ምንም ቢባል ደግሞ በረዶ ድርድር የላትም እና እኔ የምልሽ ሰሞኑን ረዱ ወፍራብኛለች እና
ፊቷ ሁላ ባብጧል። እርጉዝ ናት። ይቺ ደግሞ ማለት ነው ጠዋት ላይ ምን አለች?
ምናምን ነገር አለች።
ወደዛ እንትን ከማለት በፊት አሲ ከመውሰድ በፊት እህቴ እኮ ደውላ አለችኝ፣ እህቴ ልትገሉብኝ ነው አለች። ደውይልኝ አለች።
አስቸግረሽ ነበር እኮ ፈኪ፣ surprise አልመች ብለሽ ነው።
እናቴ እንዴ እናንተማ በዛኛው መንገድ ብትሄዱ እኮ በቃ
ደግሞ ዝም አለ በግራ ተጨፍራለች፣ ታብዳለች።
ነጅብም አብሮኝ ይጨፍራል ሲጨፍር እሰይ እያለ ማለት ነው።
ግን በዚህ አጋጣሚ እናንቺ ያው እንዳየነው ነጭም ጥቁር ልብስም ስለሚያስፈልግ እና እንደዚህ አሰፍተን ምናምን አዘጋጅተን እንዴ በዚህ ነው እንዴ ለእሷም ሽምግልና የምቀርበው?
አዎ፣ እሱ የነጭ
በዚህ በአጋጣሚ የረዱ የሚታወቅ ከሆነ በዚህ ይታወቅ። በቃ ማወቅ ካለብን
መቼም ባለጌ ናችሁ እናንተ ሰዎች ሄዳችሁ ልጃችሁን
አይ ለማንኛውም እኛ ሽምግልና ምናምን ያልሽ ስለሆነ ማለት ነው።
ጊዜው እኮ እንደዛ ነው አንዳንድ ቦታ።
መች ታስወራለህ? ቡና ላይ እንደዚህ እኔ ቡና ላይ ስለማልቀመጥ ነው መሰለኝ እንደዚህ ወሬ
እስቲ እረፍ።
አይ ለማዳ ለማዳ አንድ ሁለት ሶስት
ቡና የሚጠጣ ሰው ነው የሚያወራው ብዙ ጊዜ።
እሳቸው ቡና ሀሜት ላይ
ቀድሞውኑ ማለት ነው አንተ ቀድሞውኑ ሳትደውል ነው የመጣው። እኔ በጣም አናደኛል እውነት።
ሳትደውል ስልኬ ባትሪ ዘግቷል።
ይቅርታ የምን አበባ እየበጣጠስክ ነው?
የምን አበባ? እሺ እሺ፣ ችግር የለም አለ ሞልቷል። አበባ ሞልቷል።
ኧረ ቡና ስለፈጠረሽ ጌታ
ተረጋጊ እስኪ አንቺ።
እሺ ሀሜት part two እሺ ደግሞ
አቤት part two ኧረ በስመ አብ።
እኔም እኛም አለ ደግሞ
እንዳታሙ፣ አንድ ሰው እንዳታሙ። ቡና የማልወደው በሀሜት ምክንያት ነው።
በአቤት ምክንያት ነው።
ዋናው department
ወንዶች እኮ የቡናውን ፈንታ ጫት ላይ ነው ቁጭ ብላችሁ ሀሜታችሁ የምትሰዱት።
እና እኔ እኮ የለሁበትም።
እንደዚህ ጫት ላይ ምናምን
ቡናውም ላይ የለሁበትም።
እዚች ላይ ኑርበት።
ነገር። ደግሞ ቺስ ፈንዲሻ ለማነች? ፈንዲሻዋን ያዙ።
ጾም ሆኖባችሁ ነው?
እ? ጾም ሆነባቸው።
አይደብራችሁም? ፊታችሁ ጋር
እዛ ጋር ሰዓት ደርሳል እንበላለን።
ፊታችሁ ጋር ስንበላ አይደብራችሁም መቼም?
አ። መጀመሪያ ፍቅሬ
እኛም ጾም እየደረሰ ነው። ምንድን ነው የምታደርጉት ለጾም?
እንዴ?
ካለዛ ክፍለ ሀገር እሄዳለሁ።
የሆነ ቦታ አንድ
ጾም ነው አብረን ምን እናደርጋለን?
ኧረ አይደለም ብለን እንፈልገው ምን ትሰሩልኛላችሁ?
እኔ አብረሽ ከጾምኩ መች አነሰኝ?
እናስፈጥራችኋለን በደንብ። ከዚህ ቤት ስንት ሰው አለ? ሶስት ሰው አለ። ነጂብ አለ፣ አንቺ፣ ኢብሮ ሶስት ሰው።
15 ቀን እንጾማለን። እንዴት ነው?
እኔ ክፍለ ሀገር ነው።
ክፍለ ሀገር
ሙሉ ቀን ሙሉ ሙሉ
ኧረ ሙሉ ጊዜ የሚሄድ አይቻልም።
ግን እኮ ወረበል ካባ ጾም እዛ ነው ደስ የሚለው።
እኮ እሺ እንዳላችሁት 15 ቀን እዚህ
እና በቃ ለእናንተ ስንል ካስፈለገ እንሄዳለን።
እ?
ካስፈለገ እንሄዳለን።
15 ቀን ቆይተን ማን እንዳለ ወረበል
በቃ እንሂድ። እንደውም ረዴ ምን ይመስልሻል? አንቺ የአንቺ አንዳንድ ነገሮች ካልያዙን በስተቀር
ረዱ እየፈዘዝሽ ነው ወላሂ እርግዝና
የረዱ አንዳንድ ነገሮች ካልያዙን በስተቀር እንሄዳለን።
እቺ አማታ እንደ
ምንድን ነው አንተ አይንሽ እንደዛ ተረጋጊ።
አታስጨንቂያት። ዝም ብለን እኔና አንቺ ነጭ ልብስም ጥቁር ልብስም እናሰፋለን።
ዘር በል
ይዋጣላችሁ።
እሺ፣ እዚህ የሆነ ጊዜ ተዋት።
የሆነ ጊዜ ተዋጡ።
ለምን እሷ ነጭ ከለበሰች እኛ ጥቁር ለብሰን የምናከብረው?
ሀዘንተኛ
ወይ ረዱን እዚህ ትተናት ብንሄድስ? ያው የረዱ ነገር ብዙ ነው፣ በጣም ብዙ ነው።
ደግሞ ያለ ነገር
በነገራችን ላይ
ሴትዮዋ ጤነኛ አይደለችም።
ተዋት በቃ ታስጨንቋት።
አዎ ጭንቀት አይወድም አሉ።
ይህ ነገር አምሯል መሰለኝ።
እንዴ
ይሄ ግልጽ viral መውጣት አለበት እና
እና እሷም ሄደች እኔም አለሁ አለ እና ምን ትያለሽ?
ኧረ ቡናው ይቀዳ፣ ቡናውን ጠጣ።
አዎ፣ ጨስ ጨስ ይጨመር፣
ኧረ በቃ ጉድ ፈላ። ስንት ቀዘቀዘ እኮ ካመጣሁት እራሱ አፍልቼ ጠራ።
የፈላ ነው እንዴ?
አዎ እዛው ከፈለኩት ነው ስቶቭ ጋር ነው ያመጣሁት።
ኧረ በቃሽ ጭሴ፣ ይሄን አንቺ መልሺ፣ ሄድ አንቺ ሄድ መልሺ።
ገብገቢ
በቃ ሲጨስበት ነው የቆየ ቤቱ እና
ጫማዎቼ
ስለ ረዲ ሲወራ ዳር ዳር እያለች ነው፣ ወጣ ወጣ እያለች ነው። እያየ ነው አይደል?
ዝግጅት ዝግጅት
ዝግጅት ዝግጅት።
እረፊ እረፊ።
አትማች አትማች፣ ዘር በይ እባክሽ።
እራስሽ
መሰለኝ።
ደንግጬ
ያለው መስራት እኮ ነው የበግድ።
በድንጋጤ ራስ ምታትሽ እንዲለቅሽ።
እኔ ራሱ ነው እኮ የሚደነግጠው።
ወይኔ ገለሽኝ ነበር ሀሳብሽ አልተሳካልሽም።
አየሽ፣ ነቃ እንድትይ
ሁለት ነፍስ ፈጣሪ ይማረኝ። ሁለት ነፍስ ፈጣሪ ይማረኝ።
ምንድን ነው የምትለው?
ምንድን ነው የሰጠሽን? ቆይ።
ምንድን ነው?
ምን ነው ደግሞ አታካብዱ።
ዋይት ነው ያለው። ወንድ ነሽ ፈኪ፣ ወንድ ነሽ፣ ወንድ ነሽ፣ ወንድ ነሽ።
የቡና ክብር አታውቂ።
በጨዋታ
ሲጀምር ሁልጊዜ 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 ቡና አፍልቼ በስነ ስርዓት ማለት ነው ጠጥተሽልኝ አታውቂም።
ባለፈው
አንድ ከዛ
ሰውነቴ እኮ እስካሁን ተላቋል።
ግን የረዱ ግን መኖር ነበረበት ፈኪ።
አንተ ኢብሮ።
መኖር ነበረበት።
ኢብሮ።
የረዱ ቡናው መኖር ነበረበት።
የቡና ክብር የሌለበት ቤት።
ዝም በይ። ከመቼ ወዲህ?
እኔ ግን ደስ አለኝ። እኔ ኢብሮ አልጠጣም ምናምን እያለ እየተግደረደረ።
አዎ ተለመነ። እኔስ ነገረኝነት አለብሽ።
እኔንስ አታክብሪም እንዴ? አየሽ፣ በዚህ ከነቃንሽ ራሱ በጣም ቆንጆ ነው።
የበዛበት ቡና መስጠት ምን ለማለት ነው?
አልጠጣም ምናምን ስትል ቆይተህ
አልጠጣም ምናምን ነገር።
ተለመን ተለመን።
ሀፍ ስታረግ
እና ሲደወል አታነሳም።
Oh my goodness.
መጀመሪያ ቀን ልቅመስ ብል ይኸው በዚህ ትቀበሉኝ። የምር።
ይሄ ጀራፋ ክብር ያለው ቡና አፍሊና ድጋሚ ቪዲዮን ማድረግ ስልኩስ
አዲሱ ስልክ እሱን ማየት እንፈልጋለን።
የምር
ቻርጅ ዘግቷል።
አዲስ ስልክስ?
አንካካ ነው።
ቻርጅ ዘግቷል።
ፎቶ ምን እነሳበት?
ቻርጅ ዘግቷል።
መብራት የለም።
የለም መብራት። ይኸው ለዛ እንዴት በክሰል ያመጣሽ እሱ እዛ ጋር።
ኧረ እንየው፣ እሺ ዝም ብለን እንየው፣ ብናየው ይሻላል።
እንዳብሰው።
አዎ፣ ስልኩን ብናየው ይሻላል።
ቻርጅ ዘግቷል አልኳችሁ።
እኮ እኛም ፎቶ ምናምን ብንነሳ ወይ እንደ አዲስ ቢጀምር እኮ ነው።
አዎ ለምሳሌ እንደዚህ ለብሼ መጥቼ
የምን አሁን ቤት በጣም
እንደዚህ ያምሮብናል። በቃ
ማስታወሻ ይሆናል። አንዴ እዚህ ጋር ብንነሳ።
ኧረ እኔ እራሱ ፏ አድርገን እንደገና የተረገመ ቡናሽን አስተካክለሽ ብታፈሪ።
ምንም 1% ምናምን የለውም።
የለውም።
የት አለ
የት ስልኩ የት አልቀርም?
ወይ እናንተ ከስልኩ ምንድን ነው ያላችሁ? እኔ ቡና ጠጥቻችሁ እንጂ መጣችሁ ስልኩን ብላችሁ እንደ
በረከቱ ወደኛ እንዳይቀርብን ነካ ነካ ነካ።
ነካ ነካ እናድርገው። አይ ለማንኛውም ስልኩን እንየው ታምጣው።
እንደዚህ ነው ግን የምትጠጡት ቡና?
ኧረ በእናትህ ክብር የሌለው ነገር ነው የሚሰራው እዚህ ቤት። ስለዚህ
አንቺ ፈኪ ምን አስበሽ ነው? ምን ስልኩ ባትሪ የለውም።
ማለት
ስልኩን አንጩ ስንልሽም እምቢ አልሽ።
ስልኩን
ምን አስበሽ ነው? ኧረ ቆይ ቆይ ቆይ።
አልገባኝም።
የተደበቀ ካሜራ ይኖር እንዴ?
ስልኩ የት አለ ግን?
እየቀረሽ ነበር እንዴ?
ቻርጅ ዘግቷል።
ኧረ ፈኪ በስመ አብ።
በቃቸው።
ይሄን ሁሉ ጉድ፣ ይሄን ሁሉ ጉድ። ይሄ post
አልሰጥም።
አይፖስትም፣ አይፖስትም እውነት።
ተከራከሪ ወግነሽ።